الحمد لله رب العالمين الرحمن الرحيم مالك يوم الدين لا إله إلا الله يفعل ما يريد الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون الحمد لله الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الذل وكبره تكبيرا. الله أكبر الله أكبر الله أكبر. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች በሙሉ እንደምን አላችሁ? እነሆ ዛሬም ከአላሁ ሱብሓነሁ ወተዓላ ጋራ የሚያጣሉ ነገራቶች ከሆኑት በተለይም ሽርክ ዋናው ነውና ከዚህ ውስጥ አንዳንድ ነገራቶችን ለማየት ሞክረናል። ዛሬም እነሆ ተንጂም ወይም ደግሞ ኮከብ ቆጠራ ማለት ምን ማለት እንደሆነ፣ ጥንቆላ ምንድን እንደሆነ፣ ከዛም ደግሞ ይህ አተጠዩር ወይም በገድ ማመን የሚባለው ነገር እናም መጨረሻ ላይ በመዳፍና ሲኒ ወይም ደግሞ ፊንጃል ማለት ነው እሱን ማንበብ ከሸሪዓ ጋር እንዴት ይታያል የሚሉትን አብረን እናያለን ማለት ነው። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። እንግዲህ ተንጅም ወይም ኮከብ ቆጠራ የሚባለው ይህ ኮከብ በማየት ይህንን ኮከብ በማየት ገና ያልተከሰተን ነገር መተንበይ ማለት ነው። ኮከብ ቆጠራ ማለት ይህንን ኮከብ አይተን ገና ያልተከሰተን ነገር ይህንን እንዲህ ይሆናል ብሎ መተንበይ ማለት ነው። ከእብን አባስ ረዲየላሁ ዐንሁ እንደተወራው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኮከብ እውቀት የቀሰመ ሰው በእርግጥም የተወሰነ የሲሕር ወይም ደግሞ የሟርትን እውቀትን ቀስሟል፣ እንዲሁም ሌላም ጨምሯል ብለዋል። ዘገባውን አቡ ዳውድ አውስተውታል ማለት ነው፣ ዘግበውታል። ስለ ኮከብ ቆጠራ እችን ያክል ታልን። ሁለተኛ ጥንቆላ። ጥንቆላ ምንድን ነው? ጥንቆላ ማለት የሩቅን እውቀት ወይም ደግሞ ዒልመል ገይብ ማለት ነው። አውቃለሁኝ ማለት ሲሆን ይህንን ድርጊት ደግሞ በጣም የተጠላና አላሁ ሱብሓነሁ ወተዓላ የማይወደው በሱ ላይ ክህደት መፈጸም ማለት ነው። በዚህ ረገድ ጅኖች የመላእካዎችን መረጃ እንግዲህ መላእካኖች ከአላህ እንትን ይላሉ። እነዚህ ጅኖች የመላእካዎችን መረጃ በመስረቅ ለጠንቋይ የተወሰነ መረጃን ሲያቀርባሉ ማለት ነው። እሱ ባገኘው ላይ 99 ውሸት በመጨመር ሰዎችን ያጭበረብራል። ይሄ ጠንቋይ ማለት ነው። አቡ ዳውድ በዘገቡት ሐዲስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዋቂ ቤት አለያም ጠንቋይ ቤት መጥቶ ጠይቆ ባለው ነገር ላይ እውነት ብሎ ከተስማማ በእርግጥ በሙሐመድ ባወረደው ላይ ወይም በቁርአን ላይ ክዷል አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ይህንን ድርጊት ምንድን ብሎታል መሰላችሁ? በሱረቱ ነምል ቁጥር 65 ላይ እንዲህ ይላል አላህ፣ ቁል ላ የዕለሙ መን ፊ ሰማዋት ወልአርዲ አልገይበ ኢለላህ ወማ የሽዑሩነ አያነ ዩብዓሱን። በሰማያትና በምድር ያለው ሁሉ ሩቅን ምስጢር አያውቅም። ላ የዕለሙ መን ፊ ሰማዋት ወልአርዲ አልገይበ ኢለላህ፣ ግን አላህ ስብሓነሁ ወተዓላ ያውቃል። ወማ የሽዑሩነ አያነ ዩብዓሱን፣ መቼ እንደሚቀሰቀሱም አያውቁም ብለህ በላቸው ይላል። በዚህ መሰረት እንግዲህ ከአላህ ስብሓነሁ ወተዓላ ውጭ የሩቅን ምስጢር ማንም እንደማያውቅ ይናገራል ማለት ነው። ሌላ የሚያውቅ ሰው አለ ብሎ ማመንና መጠየቅ ይሄ ሙሉ በሙሉ ከኢስላም ያስወጣዋል ማለት ነው። ሌላው አተጠዩር ወይም በግድ ማመን ማለት ምን ማለት ነው? ካያቸው፣ ከሰማቸው ወይም ደግሞ ከገጠሙት ነገራቶች በመነሳት መጥፎ ነገር ይደርስብኛል ብሎ ማመን ይሄ በግድ ማመን ይባላል። ይህ ሸይጣን ሰዎችን ለማስፈራራት የሚጠቀምበት የራሱ የሆነ ስልት ነው። ለምሳሌ አንድ ምሳሌ እናደርግና ማለት ነው። ከቤቱ ሲወጣ ጥቁር ውሻ ሲመለከት በመደንገጥ ዛሬ አይቀናኝም በማለት ጉዳዩን በመተው ወደ ቤት መመለስ፣ ሌላም ነገር ሆነ ስራ ሲሄድ ወይም ወፎች ሊሆን ይችላሉ፣ ወደ ግራ ሲበሩ በማየት ወይ እግሩን እንቅፋት በመምታት የዚህ አይነት ተግባር ስራውን ትቶ ወደ ቤቱ መመለስ፣ ይህ አይነት ተግባር ሽርክ ነው። አቡዘር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ከኛ አይደለም ያ እሱ በግድ ያመነ አልያም የጠየቀ፣ የጠነቆለ፣ ያስጠነቆለ፣ ድግምት የሚያደርግ ወይም ድግምትን የሚያስደርግ ሰው ከኛ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላውና የመጨረሻው ያው አጠር አጠር ያደረግኩኝ ነው። ሲኒ ማንበብ ወይም ፊንጃል ማንበብ ማለት ምንድን ነው? የዚህ አይነት ተግባር እንግዲህ በሀገራችን ይሄ በርካታ ነገር የተሰራ ነው። ይህ አይነት ተግባር ሚስጥር አዋቂዎች ነን የሚሉ ሰዎች መዳፍን በማየትና ቡና የጠጡበትን ሲኒ ይህንን ፊንጃልን በማየት ወደፊት ይህ ነገር ይገጥምሃል እያሉ ሐዘንም ይሁን ደስታን እንደዚህ ነው እያሉ እነሱ የራሳቸውን አመለካከት ይተነበያሉ ማለት ነው። ይህ ደግሞ የተለየ ሌላ አይነት የሽርክ መንገድ ነው ማለት ነው። እንግዲህ በአገራችን አይተን ከሆነ ሰምተን ከሆነ ብዙዎች እየተጠነቆለ የሚከድላቸው ሰዎች ምንም ነገር የማያውቁ፣ እንደው ሶላት እንኳን የማይሰግዱ፣ ለእስልምና ካላቸው ቅርበት እጅግ በጣም የራቁ ሰዎችን እነሱ ጋራ ነው የሚከደው ማለት ነው። በል እንደውም እነሱ መጥፎነታቸው እጅግ የተወራ፣ ለምሳሌ አንድ ሰው እከሌ እኮ በጣም የሱ እኮ ጉድ ነው ይባላል። ለምንድን ነው ሲባል እንዴ በአንድ ቀን አዳር እኮ 1000 ሴቶችን እኮ ሂዶ አድሯል። ይሄ ሰውዬ እንግዲህ ይሄ ሰውዬ ሄደው በሐራም ነው፣ ይሄ ሰው ሙሽሪክ ነው፣ ይሄ ሰውዬ ሐራም ሰርቷል ነበር መባለት ያለበት። ያ ይሄ የሰራው መጥፎ ነገር ለሱ ክብር አደረጉት ማለት ነው። ሌላ ደግሞ አንድ ሰው የሆነ ስርቆትን ይሰርቃል። ያ የሰረቀበት ስርቆት ግን ቤቱ በጣም የማይደፈር ነበርና ይሄ ሰውዬ ሄዶ ሰረቀ። ወይ ይሄ ሰው እኮ ያንን ቤት እኮ የማይደፈርን ቤት ሂዶ ሰርቋል፣ ክብር አለው ይሄ ሰው ይባላል። እንግዲህ በአገራችን ማለት ነው። ይሄ አይነት ሰውዬ ክብር ተሰጥቶት እሱን ሊጠይቅ ይኬዳል ማለት ነው። ይሄ እንደውም ወንጀል ማለት ነው። እንደው ቢሆን ቢሆንም እንኳን እንደው መሆን አይሆንም፣ ላኪን እንደው ቢሆን እንኳን የአላህን ባሪያዎችን ለሱም ያኔ የተዋደቁ ሰዎችን ነበር እንኳን መጠየቅ እንደው ቢቻል እንኳን ማለት ነው። ነገር ግን አገራችን እጅግ በጣም የሽርክ ችግር ያለበት ስለሆነ እንግዲህ ሁላችንም በምንችለው አቅም ሀገራችን ከቤተሰቦቻችን ከራስ ይጀምራል። ራሳችንን እናጽዳ፣ ብሎም ቤተሰቦቻችንን ከዛም ሀገር እንጠቅማለን ማለት ነው። ፕሮግራሜን እዚሁ ላይ እቋጫለሁኝ። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።